አትለኝም። ለምን አለ የዚህን ያህል ከሆነ okay ደበቅኩት። በቃ ጥፋቴ ነው። It's okay። Yeah፣ ከዛ በኋላ ደግሞ ትቶ መሄድ ያለበት እሱ ነው አይደለ? ካልፈለገ ለምን መጣ እኔ ጋር? ካለፈ በኋላ ደግሞ መከባበር አለበት። በቃ ሄደ አይደለ? ሚስጥራችንን ያዘ። እየሄደ እየተሽከረከረ ስሙን እየለወጠ ምናምን ነበር የሚያወራው። Share አረጉና ላኩልኝ። በዛ ነው እንግዲህ ነገሩ ያውላ ነገር የተነሳው እዛ ጠዋት ላይ። አሁን ደግሞ ጓደኛ ከያዘ በኋላ ደግሞ ይቅርታ አልኩኝ። በቃ የመጨረሻ ተቧቀስን፣ ተነቃቅለን በቃ ይቅርታ ካልኩ በኋላ አልከበርም። ይጣ ይቅርታ እንደ መጥፎ ነገር መታየት፣ ይቅርታ እንደ ልመና መታየት ካለበት okay፣ ያ ይቅርታ ይለወጥና ጥላቻዬን ደግሞ በምን እንደማሳየው አሳየዋለሁ። በቃ ጥላቻ ነው የሚፈልገው፣ አሳየዋለሁ። በቃ ጥላቻዬን አሳየዋለሁ። ሰውን መራቅ፣ በሰላም መራቅ እኮ እንደ ፍርሃት የሚታይ ከሆነ ጥላቻ ደግሞ ምን እንደሆነ እኮ ከበቀደሙ መረዳት እኮ ይችላል። ጥላቻ
ያፈቀረ ልብ ሲጠላ መጥፎ ነው እና አጠላም የሚባል ነገር የለም።
እኔ ደግሞ
ከባድ ነው።
እኔ ልንገራችሁ፣ ትልቁን ነገር ልንገራችሁ። የልጆች አባት እውነቱን ልንገራችሁ፣ ዛሬ ያለበት ቦታ ጨራሽ I don't know። እንኳን ያደለም ልጆቹ ጠልተውታል። ይህን እንደዝና እያወራሁላችሁ አይደለም፣ ስላደረገብን ነገር ይከፈሏል። ለምን እኔ እንዲህ ያልኳቸው እየለመነ ነው ሲሉኝ እዚህ ቲክቶክ ላይ መጥቶ አንዱ ጂጂ የልጆች አባት እየለመነ ሲሉኝ ካገኘሁትኝ ሳንቲም ነው የምሰጠው ነው ያልኳቸው። አለቀ። በጣም ባለጌ ነኝ። እኔ ልጄን አሁን ከልጄ ጋር እኔና ልጄ አንስማማ። ያችን ስህተት ስለተሳሳተች እኔ ስሄድ ይሄዳል። ለማን በተለይ ለቤተሰቤ ላልኩት ለልጆቼ ይሄ ምናምን በጣም ለምወደው ሰው በጣም ክፉ ነኝ። ሌላው እንኳን እንትን ልልሽ ይችላል። ፈርሰ ወይ የሆነ ችግር አሁን ፍሬ የሆነ ችግር ስላለባት okay ይሄ ችግር አለባት ፍሬ የዋ ስለሆነች ወይ ደግሞ ትንሽ ችግር ስላለባት ሁሌ ፈርሳይ ግን ታደርጊያታለሽ ሁሌ ጊዜ። ግን ይሄ አጠገብሽ አብሮሽ ገላሽን ብዙ ነገር ያደረግሽለት ከዛ ከወደቀበት እኔ ፍሬ ትናገረው የከለን ህዝብ ይናገረው የቱ ጋር ወድቆ እንዳመጣሁት ምን እንደደረሰበት ለአረብ ሲደበደብ ሴትዮ አሰርተው አብዶ እና ግባን ያልኩት በቃ እረፍ ነው ያልኩት። ከእንደገና የእሱን ጉዳይ ለመበቀል እኔ ጠበቃ ለጠበቃ ጋር እሄዳለሁ። አስበሽዋል? እቺ ምን አረገችለት? ከኔ ጋር ስለተጣላ ነው? እቺ አብራው ስለቆመች ነው? እኔ እኮ እሱ አብሬያቸው ከኖርኳቸው ሰዎች ጋር ሲጣላ እኮ ከእሱ ጋር ነው የቆምኩት። ምክንያቱም ያ reality ው ትክክል ስለ መከፈል አለበት። አንድ ሰው ከሰራ አሁንም የማለውጠው ዓላማ ነው፣ መከፈል አለበት። እኔ ካጠገቡ ቆሜ እንደዛ ሆኜ ዛሬ እሱ እኔን ለማስበላት ከሆነ እንበላላለን፣ እንበላላለን። የማን እንደሚብስ እናያለን።
ምናምን ቀረ የሚጎዳው እሱ ነው ከዚህ በኋላ። እሷ ደግሞ ከተደላደለ በኋላ ነው ያወቀችው። ያየነው ይሄንን ነው። ግን እኔ ከአንቺ ጋር ሆኖ ራሱ በሹሉካ አይታ ወዳው ነበር ወይ እያልኩ ነው።
Of course ቢሆን ነዋ።
እንጂ በአንዴ እንደዚህ አፍቅሬዋለሁ በጣም ይከብዳል። በወራት ውስጥ አፈቀርኩት ይከብዳል። አናቅም፣ እኔ እንጃ። እኛም ሴቶች ነን።
እኔ እኮ ታፍቅረው ግን ከኔ ጋር እልህ ምን አያያዛት? እስቲ እንደ ሴት እናንተ ፍረዱ። ሂጅ ሽን ብያት።
እሱ ይወድሻላ ጂጂ። 44 ጊዜ እኮ ነው ስምሽ መልዕክት ስጧት ነው ሂዱ ንገሯት ነው።
እንዲጠላኝ ማድረግ ነው። ቀስ ብላ አልጋ ላይ መስራት፣ ሰብሰብ አድርጋ መያዝ፣ ሰው ማድረግ፣ የዛኔ እናቱንም ይጠላል።
እንዴት ብሎ?
እንኳን በቃ የኔን ቦታ ትያዝ።
አንድ ቀን ታስታውሻለሽ? ልደቴ እንድገሚልኝ ሲልሽ ኪዱ ቤት ተሰብስባችሁ ልደቴ ይደገም ብሎ ሲጠይቅሽ እንኳን አልገባሽም። አንዳንድ ጊዜ ይኸውልሽ ፍቅር እንዳለበት የሚያስታውቀው ልደቴ ይደገም አለ። ያ ልደቴ አይደለም ነው። አዳምጫለሁ። የምሬን እኮ ነው።
ወይ ጉድ! እውነትሽን እኮ ነው ማርያምን።
ፍቅር አለበት።
ደርቆ ቀርቶ እስከ ስንት ሰዓት አልናገር ብሎ
እኮ ማርያማዊትን ሁሉ ረስቷት አጠገቡ እንደነበረች ሁሉ 2 ቀን ነው ignore ያደረጋት አንበሳውን እያሰበ።
ኧረ ወይ!
ነገ እናየዋለን። እኔ አንድ ነገር ልንገራችሁ አይደለም እነ ሁላችንም እግዚአብሔር ያድርሰን። ጥሩም ከሰራው ጥሩ ነው፣ መጥፎም ከሰራው መጥፎ ያድርስብኝ። እሷም ጥሩ ከሰራች ጥሩ ነው፣ መጥፎም ከሰራች መጥፎ። ሁላችንም የእጃችን እናገኛለን።
ጊዜው የክፍያ ጊዜ ነው። ይህን ነው። በጣም ነው የማመሰግነው ልጆች፣ እግዜር ይስጥልኝ። Thank you ለእውነት ስለቆማችሁ። ስማችሁን እንዳታነሳ አስደረጓል። ስማችሁን አታንሳ። በቃ።
ኧረ
ችግር የለውም። የኔ ስም ተነስቷል።
አሁን ሁላችንም ነው ያነሳችሁ። በቃ ገብተናል፣ እጅ ሰጥተናል።
እመቤቴን በይሩት የኔን ስም አነሳች እሷ።
ሁላችንም።
አሁን እዚህ የነበራችሁት ብላ ተናግራለች። ብር የላችሁም ዳዎች ናችሁ ብላለች። አሁን ነገ እንቆጣጠር ብያለሁ። እኔ እጅ ሰጥቻለሁ ጀርመን ከዚህ በኋላ በቃ አለቀ።
እኔም
ለምን አንተያዩም? Account እናውጣ እስኪ።
እኔም ብያለሁ account ትተያይ ከኛ ጋር በ cash ብርም ከኔ ጋር ከፈለገች ትምጣና ትተያይ።
እኔ account እንተያይ።
እኛ እንደሷ አናወጣም፣ ያ አናወጣም፣ ገንዘባችን እናወጣለን።
Account ም cash ም ዝግጁ ነን።
አይ።
Cash ም ትምጣ ሚጣ ምን ሆነች ነው?
በ cash ም ትምጣ መብርሃንን በ account ም በ cash ም ትምጣ።
ይኸውላችሁ ልጆች፣ እኔ ከእናንተ አውቄ አይደለም። አንድ ሰው fest የሆነ Job ካለው፣ ጥሩ income ካለው ግዴታ zweite Card፣ Ersatzkarte ሊኖር ይገባል። ምክንያቱም ብዙ ብር ሲኖርሽ ራሱ ባንኩ ያስገድድሻል። ከ Girokonto ውስጥ hack እንዳትደረጊ በ credit card ተጠቀም ይሉሻል። እኔ አሁን ጭቅጭቅ ነው የሚያደርጉኝ። ገባሽ? በ credit card አንደኛ ነገር ደግሞ ከውጭ ጋር contact ሲኖርሽ፣ አሁን ለምሳሌ product የምትገዢ ከሆነ አማዞንም ምንም ቢሆን አሁን የተወሰነ PayPal የሚጠቀሙ፣ አንቺ ሰራተኛ ከሆንሽ እኮ at least አንዳንድ product ኦችን እኮ ከኢንተርኔት ላይ ነው የምታዥው። ስለዚህ ኢንተርኔት ላይ ስታዢ Rechnung አይቀበሉሽም። Musst du sofort bezahlen እንደዚህ አይነት ነገር። Deswegen brauchst du eine Kreditkarte. Credit card ማለት credit የምትበደሪበት ሳይሆን direct ከባንክሽ የሚፈልጉትን እንዳይወስዱ limit ያለው ገንዘብ። ለምሳሌ አንድ credit card ላይ በቀን 500 ብር ልታውጪ ትችላለሽ ወይ 200 ዩሮ ያ ማለት ነው። ግን ትጠቀሚበትና ወሩ መጨረሻ ላይ ከዋናው ባንክሽ ይወስዳል ራሱ። ተመሳሳይ እኮ ነው። Limit ኡ ብቻ ነው የሚለየው። ያ ከሌለሽ አንቺ አይደለም ሱቅ አልኩሽኝ እኮ ሳፋ የለሽም። በቃ ይሄን የሚያመለክተው ነገሩ ሌላ ነው። አለቀ። ነገሩ ሁሉ ሌላ ነው። ይሄንን ነው የሚያመለክተው፣ ችግር አለ። ስለዚህ እኛ ደግሞ ከመናገር ወደኋላ አንልም። Run ነው የምንለው። Run፣ ተመሳሳይ ችግር እንዳይመጣ ሰርተህ ብላ፣ እንጠልጠል የለም እዛ ጋራ እንደ ልማድህ አምጪ አምጣ የምትለው አይደለም፣ እየተሸቀለብህ ነው። ይልቁንስ የቀረውን ገንዘብ ውሰድ፣ advertise ያደረግክበት እሱ ይጠቅማል። ለእህትም ለራስም ለሲጋራም ሊሆንልህ ትይዋለሽ። እኛ መናገር ያለብን ያንን ነው። የሚበሉት እንጀራ ከምጣድ ያስታውቃል።
እና እኛ ደግሞ ባለው ይምጡና
ስራ ያለው ሰው ስራ ያለው ሰው 3 ቀን መጥቶ እንዴ አንቺ እስቲ አንቺ አንድ ቀን ሱቅ ያዥና እዚህ ሀገር እዩ። አንድ ቀን እሑድ ራሱ ቢከፈትልሽ ደስ ይልሻል። ምን ሆነሻል? አይደለም 3 ቀን፣ አይደለም 4 ቀን፣ አይደለም በየቦታው፣ ኧረ እባክሽ።
ያው ተነስቼ ካርድ እንዳላወጣና እንዳላሳያችሁ የአራት ባንክ ረፉ።
ማርያምን እንተያይ።
ተኛውበት እንዳላወጣ።
እወዳችኋለሁ። ልወጣ ነው። እሺ ይቅርታ፣ በጣም አመሰግናለሁ። በርቱ። ለእውነት ስትሉ ቆሙ። Thank you።
መልካም ጊዜ።
ቻው።
ቻው ጂጂ። በቃ 1001 ሰዎች ውጡ። ጂጂ ሄዳለች። ውጡ። ምንም አትሰሩ።
እና ማለት ነው
እኛ የራሳችንን
ተደውሎልኝ እኮ ነው፣ እየጨቀጨቁኝ ነው።
የራሳችንን ወሬ ልናወራ ነው። ውጡ። 1001።
ጨቀጨቁኝ እንጂ እኔ መውጣት እንኳን እንትን አልነበረኝ።
እኔ ረሳሽኝ እንዴ?
ይበቃሻል። እረፍት አድርጊ ጂጂ፣ ይበቃሻል።
እኮ ነው። ውጡ እኮ የምላቸው ሰዎቹን እኮ ነው። እንዴ 1000 ሰው በጣም ብዙ ነው እንዴ! እኔ ይጨንቀኛል።
ጂጂ እኮ ችግር የለውም ጂጂ።
እሺ ማማይ ፍሬ ቻው።
እና ማለት ነው
ሰዎች ሚጣ ምን እንዳሉን ታውቂያለሽ? ብር ያላችሁ ብለዋል።